እያወራሁሽ ያለሁት።
አቤት።
እያከበርኩ ነው እያወራሁሽ ያለሁት። የማልፈልገው ነገር ውስጥ አትክተቺ።
ሩታ እኔ እንደዛ ብታናግረኝ እመኑኝ እና የትሙት ነው የምላችሁ። እንደዚህ ነው የምጨፈልቃት። እንደዚህ ማለት ጨፍልቄ ነበረ በፔስታል አሽጌ ቡታጀራ ለቤተሰቦቿ ምልክላቸው takeaway አድርጌ ማለት ነው። ጉራጌ። ሰላም ሰላም፣ ወደ የተከበራችሁ family ዎቼ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? አለን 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 አለን። ፈታ ዘና እያለን የምን ጭንቀት የምን ፎንቃ ምናምን ምናምን ነገር አለፈ አለፈ። አሁን ላይ እንግዲህ ቀልብ ገዝተን ራሳችን እየገዛን እንገኛለን። ቤተሰብ፣ ይሄ ሙዚቃ በነገራችን ላይ በጣም ደስ ስላለኝ ነው የጋበዝኳችሁ። Thank you ስላዳመጣችሁኝ አመሰግናለሁ። ዛሬም በአዲስ ርዕስ መተናል guys። ትናንትና የ family ጉዳይ ነበረ። ብጥብጡ ወደ ህግ ደረጃ ደርሰዋል። ህጉን እየተከታተልኩት እገኛለሁኝ እስከ መጨረሻ ያለውን እስከ ፍርድ ቤት ድረስ የሚካሄደውን ስለነ አብርሽ family እነግራችኋለሁ። እሺ፣ እኔ ጋር እውነተኛ መረጃ ስለምታገኙ፣ ስለምትከታተሉኝም፣ comment ላይም ስለፈታ ስለምታደርጉኝ thank you በጣም አድርጌ አመሰግናለሁ። በመቀጠል ደግሞ ዛሬ አዲስ ትኩሳት፣ አዲስ ትኩሳት ገባችሁ። አንዷ የመዳም ቅመም ብሩክና የብሩክ chick ማን ነበረች? ብሩክና ሃይሚ ተጣሉ፣ ለምን ይሰደዳል ብላ አንዷ የመዳም ቅመም ፍርጥ ፍርጥ ልትል ይኸው በስንት መከራ መሰላችሁ በትግል ራሷን ያተረፍ ነው ማለት ነው። እና የእሷን ቪዲዮ ቀንጨብ አድርጌ አስገባላችኋለሁ ስታለቅስ ማለት ነው። እና ሀይሚና ብሩክ በምን ምክንያት ተጣሉ? አዲስ ትኩሳት ትላላችሁ። አዲስ ርዕስ፣ አዲስ ርዕስ ለእኛ ተመችቶ ነው። በነገራችን ላይ የቡታጅራ YouTuber ኦች ይሜ ብያቸዋለሁ። ይሜ አዳዲስ idea እያመጣችሁልን በቃ ጦፈን አላልኳችሁ። እና ሀይሚ ብሩክ ላይ cheat አደረገችበት። ማለት cheat፣ አይ ዘንድሮ cheat። እኛ ወንዶች ነበረ cheat ሲያደርጉ በጣም እንቃጠላለን። ከሴቶችም cheat ማድረግ ጀምራችኋል guys። እኔ ካሁን በኋላ ምን እጠብቃለሁ? ታዲያ ለነገሩ ማሪያ cheat አደርጋለሁ። እኔ am single guys እና አላችኋለሁ። በዛ ምክንያት ብሩክዬ ብሩክ ከሀገር ውጭ ሊወጣ ነው፣ ሀይሚ cheat ስላደረገችብኝ አብሬያት መኖር አልችልም ብሎ የእንትን ወረቀት እኔ ፍርድ ቤት ይሁን አላውቅም። እኔ ኤርፖርት ሲኬድ እኔ እንትን ነው የማውቀው። ኤርፖርት ሲኬድ ተይዞ የሚኬደው እኔ የማውቀው ፓስፖርት ነው guys፣ ፓስፖርት እና የቪዛ ወረቀት ነው። እሱ ግን የትምህርት ቤት ፈተና ያለበት ነው የሚመስለኝ። ነው የሆናችሁ ደግሞ ጓደኞቹ ሲያሽቀብጡ እስኪ ትንሽ ኮባራ ልጋብዛችሁ። ጓደኞቹ ምናምን ኧረ ምናምን ዋቴ እስኪ ልጋብዛችሁና ወደ ራሴ እመለሳለሁ። እሺ let's go። Like ማድረጋችሁ
ማርያምን እመቤቴን ሄዳለሁ።
ገብርኤልን ልቀቀው።
ማርያምን ሄዳለሁ።
በማርያም ስማኝ።
እሺ በቃ
በእናትህ አንድ ነገር በለው። ሰውነቴ እያንቀጠቀጠኝ ነው ቡርኬ።
ወይኔ ኤፍሬም ቆርቻለሁ። ኤፍሬም እመለሳለሁ እኮ።
አብሮ ያደገ ሰው እንደዚህ ነው እንዴ ቡርኬ?
ኤፍሬም በማርያም አታልቅስ አንተ። ስማ ኤፍሬም፣ ኧረ በእመቤቴ በማርያም እኔ እመለሳለሁ። ማርያምን
ተረጋጊ ሙሺ ተረጋጊ። ይኸው እኛንም ደብቆን ነበር የሚሄደው።
ኤፍሬም ለምንድን ነው ነገር የምታጋግለው? እንካ ለምንድን ነው ነገር
አያገባኝም። አያገባኝም ቡርኬ አያገባኝም።
ማለት ነው ማለት ምን ተፈጥሮ ነው የምትሄደው አንተ?
ፍቃደኛ ነው ጤነኛ አይደለም።
አለን ብሩክ ምን እንደተፈጠረ
እንግዲህ እንደተመለከታችሁ ነው ቤተሰብ ግርግር ይወዳሉ መቼም ግርግር ግርግር። ሰው በእናትህ ብሩክ አትሂድ የኔ ፍቅር የኔ ፎንቃ oh my God እያሉ እና እንትና እነ ጓደኞቹ ምናምን ያሽቃብጣሉ ማለት ነው። በመቀጠል ደግሞ ማታ ወይኔ ሩታን ፍቅርን ማለት ነው ካልደርመርስ ትቀልጃለሽ እንዴ? ፍቅር ሩታን ሩታን ፍቅርን ካልደረመስኳት ምናምን ብላ ሩታ መጣችን ሀረካት አደረገች አብርሽና ፍቅር ላይ ማለት ነው። የምሬ ነው። እውነት ለመናገር እኔ ፍቅር ብሆን ኖሮ፣ እኔ ፍቅር ብሆን ሩታን እንደዚህ ነበር እዛ ጉድጓድ ውስጥ እንደ ሊጥ ማቦካት፣ እንደ ሊጥ ማቦካት። የምሬ ነው የምላችሁ። እኔ እንደ ፍቅር ትዕግስት የለኝም። ማን ስለሆነች ነው? ማን አባቷ ነው እሷ? ባልሽ ባሌ ነው በቃ አለቀ። እንዴ ካልፈለገ አልፈለገም ነው እንዴ? ለምን አንቺ ካመጣሬ ባገራየ። ለማንኛውም እስኪ ቪዲዮአቸው ላሾፋችሁ።
በቃ እሱ ደረሰብኝ እንጂ አልደረስኩበትም። ሲቀጥል ደግሞ እሱ መታረቅ ሳይፈልግ እኔ ላስታርቀው አልችልም። እሱ የሆነ ገፋፍቼ እሱ እንደ ፍላጎቱ ነው የሚራመደው፣ እኔም በሱ ፍላጎት ነው ማራምድለት። ገባሽ? ሁለታችሁ አውርታችሁ የምትጨርሱ። እሱ ብዙ ጊዜ ለምኖሻል ምናምን፣ ግን
በቃ እያደረግሽ ያለሽው ነገር ትክክል አይደለም።
ይሄን ጥያቄ
ትክክል ሆኖ ካልታየኝ አንቺ እኮ
ለአብርሃም ባዩ እሱን ነገር ለአብርሃም ባዩ
ዞር ማለት እንዳለብሽ ከተሰማኝስ?
እንዴ እኔ ካልተሰማኝስ?
ያምሻል።
ለአብርሃም የምትጠይቂኝ ጥያቄ ነው ለእኔ እየጠየቅሽኝ ያለሽው፣ ገባሽ? ስለዚህ አብርሃም ነው መብት ያለሽ፣ አብርሃም ላይ እንደፈለግሽኝ እንጂ እኔ ፍቅር ላይ ምንም አትሆኝም። ሲቀጥል ደግሞ የእሱን ፍላጎት አክብሪለት፣ የፈለገውን ነው የሚያደርገው። አንቺም እንደፈለግሽ ነው ቤቱን ለቀሽ የወጣሽው። ስለ ሁለታችሁ አያገባኝም። ግን
ስለ እኔ ቤት መልቀቅ አንቺ አትነግሪኝም። ስነ ስርዓትሽን ያዥ፣ ተከበሪ።
እጅሽን አቀስሪ።
እስካሁን እያከበርኩኝ ነው።
እንደተመለከታችሁት ነው። ያው ዋና ዋናውን ማለት እኔ ከዚህ በፊት ቪዲዮአቸው አስገብቼ አልናገርም እና ብዙዎቻችሁ ውሸት ነው አንቺ የምታወሪው ነገር ውሸት ነው፣ ምንም ቁም ነገር የለሽም ስትል ስለምትሉኝ ነው የምነግራችሁ። እና እኔ ፍቅር ብሆን ኖሮ እኔ በፍቅር ቦታ ሆኜ ሩታ እኔ እንደዛ ብታናግረኝ እመኑኝ እና የትሙት ነው የምላችሁ፣ እንደዚህ ነው የምጨፈልቃት። እንደዚህ ማለት ጨፍልቄ ነበረ በፔስታል አሽጌ ቡታጀራ ለቤተሰቦቿ ምልክላቸው takeaway አድርጌ ማለት ነው። እሷ ማን ስለሆነች ነው እንደዛ የምትደነፋው እንዴ? በቃ ወንድ ልጅ ካልፈለገ አልፈልግም ነው፣ አለቀ። በመቀጠል ደግሞ እኛ ሴቶች በባህሪያችን ምንድን ነው ያለብን መሰላችሁ? እኔ ሽሩሩ እሽሩሩ በጣም አብዝቶ ሽሩሩ የሚላችሁ ወንድ አትወዱም። በጣም ጭምልቅልቅልቅልቅልቅ ትላላችሁ ማለት ነው። እና በዛ አጋጣሚ ይሰለቸዋል። በቃ ወንድ ልጅ እኮ አጥፍቶብሽ ወንድ ልጅ በቃ ይቅርታ የኔ ፍቅር አጥፍቻለሁ ምናምን ስትዩ ወዲያውኑ ይረሳል። ሴቶች ግን በቃ እግሬን ካላስክ የጥፍሬ የፀጉሬ ጫፍ ሁለቴ ካልሰነጠቅከው ትላላችሁ። ወገቤ በወገባችሁ ወገቤ አዝለኸኝ እግሬ ተንጠለጠለ የምትሉ ናችሁ። እና ታዲያ ይሄ ልጅ ምን ያርግ እንደ ይቃጠል እንደ ገና እኮ ነው እናቱ ትናንትና እናቱ ፖፖ እንኳን አልጨረሰም፣ ፖፖ ላይ ጡት እንኳን ጠብቶ አልጨረሰም ብላ ተናግራለች። የአብርሽ እናት አይተናል፣ እኛም ፈርደናል። እውነት ነው መስክረናል። እንዴ እና ካልፈለገሽ አልፈለገሽም በቃ መቀየስ እያለ መቀየም ምን አመጣ? ፍቅር ጋር ደግሞ ተደጋሚ ሄድክ። ድሮም እኮ የወደቀ የጣላችሁት እቃ ሌላ ሰው ሲያነሳባችሁ እንደዚህ ያንገበግባችኋል። እንዴ በቃ አልፈለገሽም ብሎ ከመጣ የመጀመሪያ የልጅነት ፍቅር የመሰለ ነገር የለም guys፣ የልጅነት ፍቅር የመሰለ ነገር የለም። እኔ 14 ዓመቴ 14 ዓመቴ እንባ አይደለም እየፈሰሰኝ ያሳለፍኩት፣ ውሃ በሉት በቃ ጎርፍ በሉት። እኔ እንደ አባይ ግድብ እንኳን እምባዬ ቢገደብ ዛሬ አባይ ከእንትን ጋር ጦርነት አትፈጥርም ነበር። የኔ እንባ ብቻ በቂ ነበር። እውነት ለመናገር ፍቅር የደረሰበት ሰው ያውቀዋል። ስለዚህ ፍቅርን አብርሃም ፍላጎት ኖሯት ሳይሆን የልጅነት ትውስታ ስላለባት ነው። በቃ የልጅነት ፍቅር ከባድ ነው guys፣ አትፍረዱ። እቺ ደግሞ ሜንዞ በረሮ ሚዲያ ላይ ገና ለገና ታወቅኩኝ ታዋቂ ሆኛለሁ ብላ አለኔ አይተነፍስም ብላ በቃ ፉን ፉን ማለት ጀመረች። ምክንያቱም ፊት ሰጣት። ፊት ሰጣት ምንድነው? ከፍቅር ጋር ስሆን እንደዚህ አይነት እይታ አላገኘውም፣ እንደዚህ ቢዝነስ አላገኘውም፣ ከሩታ ጋር ስሆን ቢዝነስ አገኘሁት ብሎ ፊቷ ላይ ስለመሰከረ እሷ ደግሞ ፈላባት፣ አፈላች። ሲጀመር አፈላች። ሲጀመር አብርሽ ላይ ምንም አይነት ጥፋት የለበትም guys። ጥፋት ያለባት ሩታ ናት። ለምን ብትሉ ከዳኒ ጋር ሸሼ ገዳዩ አለች፣ አሸሼ ገዳዩ አለች። አብራ መተኛት፣ አብራ መብላት፣ አብራ እራት መበላለት ምናምን ምናምን ነገር ጀመረች ማለት ነው። ከዛ ጽጌን ከጨዋታ ውጪ ያደረገቻት ሩታ ናት። ሩታ ገና ያልበሰለች ጥሬ ናት። ይሄ ድራማ መሆኑ ይገርማቸዋል እንዴ? በእውነት ራሱ በእውነት ህይወት ትክክለኛ ህይወት ራሱ አብረው መኖር አይችሉም። ምክንያቱም ገና እሷ ያልበሰለች ጥሬ የምትናገረው ነገር ሁሉ እንጨት እንጨት የሚል አንድ ቁም ነገር የሌለው ሀረካቷ ብጥስጥስጥስጥስ ትላለች። ሰው በልኩ ሲሆን ነው የሚያምርበት አይደል? አዎ የሌለ እንትን ምናምን ነገር። እኔ አብርሽ ዱባይ ብትመጣ እዚህ ምን የመሰለችው ልዕልት ነበረ ምድርክ። የምሬ ነው የምልህ። አንጀቷ እየተቃጠለ ነበረ የምትኖረው። ትቀልዳለች እንዴ? ልጅ እኮ ቁም ስቃይ ያሳዩት። ልጁ ምን ሆነ? አበደ እኮ አበደ። እኔ ልበድል አብርሽዬ፣ እኔ ልበድል፣ እኔ ጨርቄ ልጣልልህ፣ እኔ ጨርቄ ልጣልልህ። ምን በወጣኝ መኪና ከሰጠኝ እጥልልሃለሁ፣ ግን ዝም ብዬ አልጥልም፣ ግን እጥልልሃለሁ እውነት።
ቲክቶክ ላይ ያለ ጉድ ብታዩ እነዚህ ዝሙት ነው ብላችሁ ተመልካቾች፣ ቲክቶክ ላይ የጅል ማአት የጅላምፖ ማአት አርፋ እከኳን አታራግፍም። አብርሽና ሩታ እንደው ፈጣሪው ያስታርቃቸው ይላሉ። እንደገና ብሩክ ሄደ ተሰማ።
ለምን ብሩኬ ለምን እንደዚህ ለምን ሀገር ወደቅ?
በፊት እኔ እውነት ለመናገር ፊልም ሳይ አለቅስ ነበረ። እውነት አሁንም ፊልም ብቻ አይደለም፣ አሁንም ሚዲያ ላይ አንዳንድ የሚያሳዝኑ ታሪኮች ምናምን ሳይ የምር እንባ ይቀድማል። በጣም ነው የማለቅሰው። እና ያንንስ እሺ ቁም ነገር አለ ብላችሁ ነው ውስጣችሁ የሚራራ።
እሱ ብሩኬ ቢሆን
እነዚህ እቃቃ የሚጫወቱ ህጻናቶች በእነሱ ታለቅሳላችሁ።
ብሩኬ ወላሂ ለማናቸውም ከእነሱ እንዲለያዩ አልፈልግም።
Shame አይደል
ግን ብሩኬ ሳትሆን ለምንድን ነው ሁሉ ነገር እንደዚህ የምታደርገው? ለምን?
እኔ
እሱ እኮ ወደግ ልጅ እኮ ነው ወላሂ።
ማታ ማታ አርፍጄ ነው በነገራችን ላይ ማታ ማታ አርፍጄ ነው የምተኛው። በቃ እነሱ ሳይ ምናምን ከእነሱ ጋር ላይ ይገባሉ። ቲክቶክ ላይ ብታይ በሳቅ ነው የሚገሏችሁ ምናምን፣ ብር ያዋጣሉ፣ ብር ይልካሉ ምናምን ምናምን። አይጅል የማያልፍለት ድሀ ሀብታም ይጋብዛል አሉ። እውነት እኮ ነው የምር ቂል ቂል ናቸው። እውነት ነው የምላችሁ ቂል። እና በዚህ አጋጣሚ መዳም ሳ ብትጫወትባት ምን ይገርማል? ይገርማል እንዴ? አይገርምም። እና በነገራችን ላይ አረብ ሀገር ያላችሁ ሴቶች ተጠንቀቁ፣ ራሳችሁ ጠብቁ። ዝም ብለን እነሱ የሚሰሩት ድራማ ነው። እናንተ ለምን ብላችሁ ነው የምታለቅሱ? ለምን ብላችሁ ነው ብራችሁ የምታባክኑት? ብርሽን እስኪ ለእናትሽ ላኪ፣ ለቡና ትግዛበት። በዚህ ኑሮ ውድነት በፊት እናቶች እኮ በቀን ሶስት አራቴ ነው ቡና አፍልተው የሚጠጡት። አሁን እኮ አንዴ እንኳን አፍልተው ለመጠጣት አቅም የላቸውም። አንደኛ ልባቸው ደክሟል፣ ሁለተኛ ደግሞ ኑሮ ተወደዋል። እስኪ ላኪላት። እናቷ እንኳን እኮ ማዘይር ናት። እናቷ ደውላ እንኳን እናቴ እንዴት ነሽ ብላ ማዘይር እኮ ናት። ምድረ ገብስ ዱቄታ ስታስጠሉ፣ ጅል አንፎ ጅል። እኔም አሁን ከእናንተ ጋር እኮ ነው የአረብ ሀገር ሴት ተብዬ የምቆጠረው። አይ አይ አይ፣ በጣም ነው የሚያሳዝነው guys፣ በጣም እና በጣም ነው የሚከብደው። በጣም ይደብራል ሲጀምር ማለት ነው። እኔ ለእናንተ እነሱ ቢዝነሳቸው ነው የሚሰሩት፣ ግን እናንተ ራሳችሁ አትጉዱ guys። የምሬ ነው የምላችሁ። እንዴ ምን ሆናችሁ ነው? ነገ ብትወድቁ ማንም ዞር ብሎ አያይሽም ከአንቺ ውጪ ማንም አይደለም። ባዳ ይቅርና ቤተሰብ ራሱ check አያደርግሽም። ስለዚህ ለራስሽ ለህይወትሽ ዋጋ ስጪ። ዘና በይ፣ ፈታ በይ። ማዘንም ካለብሽ በቃ እዘኝ በአግባቡ እንጂ ራስሽ እንደዚህ እስከምትጎጂ ድረስ እንዴ ንፍጥሽና ለሀጭ እስኪደባለቅ ድረስ እያለቀሽ ከዛ ጠዋት ተነስተሽ ስራ ስሪ ስትባይ ማልቀስ። መዳም የደወለች። Bye። Like እና share subscribe አድርጉ። ይመቻችሁ።